በሀገር ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል የወጣ የአስቸኳይ ጊዜ አዋጅ በሚል ስያሜ የሚኒስትሮች ምክር ቤት ያወጣው የአስቸኳይ ጊዜ አዋጅ በሕዝብ ተወካዮች ምክር ቤት ተመርምሮ ጸድቋል። አሸባሪው የህወሓት ቡድን በሚፈጽመው የሽብር ድርጊት አማካኝነት በሀገር ሕልውና ላይ የተደቀኑ አደጋዎች በመደበኛ የሕግ ማስከበር ስርዓት ለመቋቋም አስቸጋሪ በመሆኑና በተለያዩ ምክንያቶች አዋጁ መውጣቱ አስፈላጊ ሆኗል።
ከቀጥተኛና የመደበኛ ውጊያ አውድ በተጨማሪ የሽብርተኛው ህወሓት እና የሽብር ግብረ አበሮቹ ተልዕኮ ያነገቡ ግለሰቦች ከሰላማዊ ዜጎች ጋር በመመሳሰል በህዝብና በሀገር ላይ የደቀኑት ከፍተኛና ተጨባጭ የደህንነት ስጋት በመሆናቸው፣ ሽብርተኛው ህወሓት ኢትዮጵያን የማዳከም ብሎም የማፍረስ ምኞት ካላቸው የውጭ ኃይሎች ጋር በቅንጅት እየሰራ ያለ መሆኑ የሚጠቀሱ ዋና ዋና ነጥቦች ናቸው።
ከህዝብ ተወካዮች ምክር ቤት አባላት በአዋጁ ላይ ጥያቄና አስተያየት የቀረበም ሲሆን፣ በተለይም አሸባሪው የህወሓት ቡድን እየፈጸመ ካለው አሰቃቂ ድርጊት አንጻር የተቀመጠው ቅጣት ተመጣጣኝ አለመሆኑ ተነስቷል።
ከእንስሳትም ከሰውም የተጣላ ኃይል ነው። ለዚህ የተቀመጠለት ተመጣጣኝ እርምጃ ምን ሊሆን እንደሚችል እንግዲህ አንድ ምሳሌ ላንሳ ለኢትዮጵያ ሕዝብ። ከእምነት ጋር የተጣላ እንደሆኑ ለማሳየት ሰሜን ኢትዮጵያ ላይ አንድ በሰሜን ጎንደር ላይ ቦዛ በተባለ ቦታ አንድ ካህን ቤት ገባ። ካህኑን ምንድን ነው ያደረገው? የሚፈልጉትን ጠየቀ፣ የሚፈልጉትን አቀረቡ። እኒህ ሰውዬ በመጨረሻ በጦርነቱ ተመትቶ ሲመለስ ወደ እኒህ ካህን ቤት ተመለሰና በግህን አርደህ በመቅደስህ አምጥተህ አቅርብልን፣ መቅደስ ውስጥ እንበላለን አለ። እኒህ ሰውዬ የሚጠበቅባቸውን የስጋቸውን ሰጡ። የእግዚአብሔርን ግን ለመስጠት ፈቃደኛ ሆነው አልተገኙም። በዚህን ጊዜ ቁልፍ ጠፋብኝ አሉ። ቁልፍ ጠፋብኝ ሲሉ በልጆቻቸው ፊት አጋድሞ፣ 10 ዓመት በታች የሆኑ ልጆች ናቸው እንግዲህ ህፃናቶች ናቸው። አጋድሞ በሚስታቸው ፊት አረዳቸው። ማረድ ብቻ አይደለም፣ ልጆቹን እነዚህን የ7 ዓመት፣ የ8 ዓመት፣ የ5 ዓመት ልጆች እግራቸውን ያዙ ብሎ ሰውነታቸውን ገፈፈ። ክቡር አቃቢ ሕግ፣ ለዚህ የሚገባው ሕግ 10 ዓመት ነው እስራት ነው? ምንድን ነው ተመጣጣኝ ሕግ ብለን ስንል?
ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከአስቸኳይ ጊዜ አዋጁ በላይ የሆኑ የወንጀል ድርጊቶች በመደበኛው የወንጀል ሕግ የሚታዩ ናቸው ብለዋል።
በመደበኛው የወንጀለኛ መቅጫ ሕግ በሞት የሚያስቀጣ ከሆነ በዛ ነው የሚከሰሰው ማለት ነው። እድሜ ልክ የሚያስቀጣ ከሆነ በዛ ነው የሚያስቀጣው። ነገር ግን በመደበኛው የወንጀል ሕግ እንደ ጥፋት እንደ ጥሰት የማይቆጠሩ ጉዳዮች በዚህ የአስቸኳይ ጊዜ አዋጅ ወይም በዚህ አስቸኳይ ጊዜ አዋጅ ማዕቀፍ ውስጥ በሚወጡ መመሪያዎች መሰረት እንደ ጥሰት የሚታዩ ጉዳዮች ከሆኑ ለነሱ ቅጣታቸው በመደበኛ የወንጀለኛ መቅጫ ሕግ ስለሌለ ለነዛ ተብሎ የተቀመጠ ድንጋጌ እንደሆነ ከግምት እንዲገባልን ለማስገንዘብ እፈልጋለሁ።
ሌላው ከምክር ቤት አባላት የተነሳው ጥያቄ የአስቸኳይ ጊዜ አዋጁን እንደ መልካም አጋጣሚ በመጠቀም በዜጎች ላይ አግባብ ያልሆነ እንግልት የሚፈጥሩ አካላትን ከመቆጣጠርና የኢኮኖሚ አሻጥርን ከመከላከል አንጻር ምን ለመስራት ታስቧል የሚል ነው።
ከመደበኛ የክትትል ስርዓቶችና አካሄዶች በተጨማሪ ይሄን አዋጅ ምክር ቤቱ ከተቀበለው ቀጥሎ የሚያቋቁመው የአስቸኳይ ጊዜ አዋጅ አፈጻጸምን የሚመረምር የሚከታተል ቦርድ ስለሚኖር ያ ቦርድም ይህንን ምክር ቤት ወክሎ ክትትል የሚያደርግበት ይሆናል ብለን ነው የምንጠብቀው።
ስልጣንን ያላግባብ በመጠቀም በዜጎች ላይ እንግልት እንዳይደርስና የኢኮኖሚ አሻጥር በሚፈጥሩ አካላት ላይ እርምጃ ለመውሰድ የሚያስችል ቅጣት በአዋጁ መካተቱ የተነሱ ችግሮችን ለመከላከል የሚያስችል ነው ተብሏል።
የኢኮኖሚ አሻጥርን መፈጸም፣ ማንኛውንም ወሳኝ የሆነ የአገልግሎት ዘርፍ ሆነ የምርት ሂደት ማደናቀፍ፣ ማስተጓጎል የተከለከለ ተግባር ተደርጎ ተቀምጧል። ስለዚህ በኢኮኖሚ በኩል ሊኖር የሚችለውን አሻጥርና ጥቃት ምላሽ ለመስጠት ይሄ ታስቦ ይሄ ንዑስ አንቀጽ እና ድንጋጌ ተካቷል።
የአስቸኳይ ጊዜ አዋጁ መጽደቁን ተከትሎ አፈጻጸሙ ላይ የሚገጥሙ አግባብ ያልሆኑ አሰራሮችንና ውስንነቶችን የሚመረምር ሪፖርትና የውሳኔ ሀሳብ የሚያቀርብ መርማሪ ቦርድም ተቋቁሟል። ከምክር ቤቱ አባላትና ከሕግ ባለሙያዎች የተውጣጡ ሰባት አባላትን በሰብሳቢነት፣ ምክትል ሰብሳቢነትና አባልነት እንዲያገለግሉ ያካተተ ሲሆን በሕዝብ ተወካዮች ምክር ቤት ቀርበው ሹመታቸው በሙሉ ድምጽ ጸድቋል።